ቆያችሁ። እንኳን ደህና መጣችሁልን። እንኳን ለዛሬዋ ቀን አደረሰን። በዚህ ደስታ በልጄ በቀሲስ ዶክተር ቤዛ መርቃ የተመኘሁት ነገር ነበር። እኔ ቆሜ በእናንተ ፊት አሁን የልቤን አደረገልኝ እግዚአብሔር፣ ክብር ምስጋና ይገባው። አሁን ደግሞ እናንተን እግዚአብሔርን ለማገልገል፣ በቅን ለማገልገል ብርቱ ካህን እንዲሆንልኝ፣ ጠንካራ እንዲሆንልኝ፣ እናንተንም ህዝቡን ምዕመኑን ሁሉ በጎደለ እየሞላ እንዲያገለግል፣ እድሜና ጤና የያዘ፣ ሀብት የያዘ፣ ልጆቹን ሕፃኖቹን አሳድጎ ወደፊት የሚወለድ ደግሞ ብዙ እንዲበዛልኝ፣ ይብዛልኝ፣ ይበርክትልኝ። ብሩክ ቅዱስ ነውና ልጄ እኮራበታለሁ በጸባዩ በባህሪው። የምስራች ግርማ ስም አውጪ ሲሉኝ የምስራች ግርማ ብያት ነበረ። የሰርጋቸው ጊዜ ስም ሳወጣ የምስራች ግርማ አልኩኝ። ሁሉ ነገር የምስራች ነው። ስምን መልአክ ያወጣዋል ይባላል። እግዚአብሔር እንግዲህ ፈቅዶ እሷን ያው እህቱ ናት መቼም እንደው ወጉ አይቀርም፣ ባሏ ሚስቷ ይባላል እንጂ እህት ወንድም በጣም የምንወዳቸው፣ እናትና አባቷ የምወዳቸው ናቸው። ቤተሰብ ነን፣ በመጀመሪያም ቤተሰብ ነን። አሁንም ደግሞ ዝምድና ተጨምሮ እሷም ታገባ በኋላ ደግሞ እግዚአብሔር ይመስገን መልካም ፍሬ እየሰጠ ልጆቹን እንዲባርክልኝ እንዲቀድስልኝ። መውለድ ጥቅም የለውም። ጥቅሙ ሲባረክ ሲቀደስ ነው። ልጆቹን ደግሞ የተባረኩ የተቀደሱ እንዲያደርግልኝ፣ ይህንን አሁንም የተወለዱትን ወደፊት የሚወለዱትን እግዚአብሔር ብዙ እንዲያደርግልኝ፣ እኔ የደስታ የዓለም የደስታ ኑሮ እንዲሆንልኝ፣ ኑሯቸው እንዲያምር፣ በክህነቱ ደግሞ እግዚአብሔርን የሚያገለግል ፈሪሃ እግዚአብሔር ያደረበት ነው። መቼም ታውቁታላችሁ። በተጨማሪ እግዚአብሔርን እያገለገለ ሕዝቡንም እያገለገለ እያስደሰተ እንዲኖርልኝ በእድሜ በጤና እንዲያኖርልኝ መልካም ምኞቴ ነው። እናንተንም እግዚአብሔር ደስታዬን በተደጋጋሚ ልጄን በደረሰብን ነገር ሁሉ ታውቃላችሁ። ያን ሁሉ በእናንተ አልፎ ለዚህ እንዳበቃልኝ በእናንተ ነው። ልጄንም ደግሞ ሰው ሀገር እንዳለ አይደለም አገሩ እንዳለ አክስት፣ አጎት፣ እህት፣ ወንድም እንዳለው ነው የምቆጥረው። እዛ ሀገር አየኋችሁ። በፊትም በመከራው አሁንም በደስታው መከራውን አሳልፋችሁ ለደስታ አብቅቶት ለዚህ እንኳን ያያችሁ እንኳን ደስ ያላችሁ። እናንተንም እንኳን ደስ ያላችሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። ከደስታ በቀር ክፉ ነገር አያግኛችሁ። እናንተንም ልጄን አጽናንታችሁ ለዚህ ያበቃችሁልኝ በጸሎታችሁ በምክራችሁ የዛ ሀገር ኢትዮጵያን ኢትዮጵያዊ ሁሉ እግዚአብሔር የባረካችሁ ናችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተንም ነው የምመርቀው። ልጄንም ደግሞ እድሜና ጤና የያዘ ያርግልኝ። ስልጣኑንም እግዚአብሔር ይባርክለት። ንጹሕ አገልጋይ ይሁንልኝ። እግዚአብሔር ይርዳኝ። በእናንተ ጸሎት ደግሞ አስቡን። እግዚአብሔር ያክብርልን። የደስታ የዓለም ኑሮ እንዲሆንልኝ ጸሎት ታደርጉልኛላችሁ። ምንም ጥርጥር የለውም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በዚች ሰዓት እኔም አገሬ ሳልመለስ የተናገርኩት ነገር ደግሞ ፍሬ ሆኖ ያደረገልኝ ጌታ ክብር ምስጋና ይሁን። እግዚአብሔር ይመስገን። እግዚአብሔር ይስጥልኝ። ካህናቶችም አባቶችም ወንድሞችም ልጆቻችን ዲያቆኖችም ሁላችሁም ሁሉ እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
ረጅም ዕድሜ መልካም ጤንነት እግዚአብሔር ለእናታችን ይስጥልን። በጣም ልብ ይነካል ያስተላለፉት መልእክት። እግዚአብሔር እንደሚወዳቸው እኛ ሁላችን አይተናል። የተመኙት የሻቱት የለመኑት ነው የሰመረው። ደግሞ እግዚአብሔር የእናትን ልመና ለልጇ የምትጠይቀውን ጥያቄ በእውነት ፈጥኖ ነው የሚሰማው። እናትም በእውነተኛነት የምትጸልይለት ነገር ቢኖር የመጀመሪያው ልጇ ነው። ለልጇ ያላት አመለካከት የእናትን ማለት ነው። እንኳን ቀናውን መልካሙን፣ እንኳን ጥሩን ምኞት ጸሎት፣ እንኳን የተባረከውን ልጅ፣ እንደው ለአስቸጋሪ ልጅ እንኳን ቢሆን እናት የምትጸልየው ነገር ይሰምራል፣ ያቃናል። እግዚአብሔር ለአስቸጋሪ ልጇ ሳይቀር ብትለምነው እግዚአብሔር ይረዳታል። እየሰማችሁ ነው፣ ይሰማታል። እንዲያው አይታችሁ እንደሆነ አላውቅም። አንድ እናት አስቸጋሪ ልጅ የነበራት እናት በጣም በየጊዜው የምትቸገር ናት እና ታዝናለች፣ ታለቅሳለች፣ ትጸልያለች፣ ትመክረዋለች፣ አይሰማም። በየጊዜው ስለሱ መጥፎ ስትሰማ ትጠራና ትለምነው ትለምነው ትመክረው ትቆጣውና ነካ እየገባች እጇን በወስፌ በትልቅ ወስፌ ትወጋዋለች። የራሷ ነች። ሐዘኗን በዛ ትወጣለች። ደግሞ ይቆይና እንደገና ልጇ ያጠፋል፣ ትሰማለች። አሁንም ጠርታ ትቆጣው ትቆጣውና ስባክ ብላ ትገስጠውና ደግሞ ገብታ አሁንም አንድ ቦታ እጇን ትወጋዋለች። ደግሞ እንደገና አሁንም ያጠፋል ልጁ፣ ትሰማለች። እየቀጠለች እንዲሁ በየጊዜው እጇን ስትበሳ እጇን ስትበሳ ስትቆፍር አንዳንድ ጊዜ በሙሉ እጇ ብስክስክ ያለ ወንፊት ሆኗል። ልጇ ግን አይቶ አያውቅም ይሄንን ሁሉ ነገር። እና አንድ ቀን እንደ አጋጣሚ የእናቱን እጅ ሲመለከት በሙሉ ተቀዳዷል። ወይ እናቴ ምን ሆነሽ ነው ይሄ ሁሉ እጅሽን የወጋው ምንድን ነው የሆነው ሲላት፣ አይ ልጄ ይኸውልህ የመጀመሪያ ስታጠፋ ሐዘኔን እዚህ ላይ መጥቼ ወጋሁት፣ ቆሰለ፣ አዘንኩ። ሁለተኛም ስመክርህ እዚህ ጋር ወጋሁት፣ ሶስተኛም እዚህ ወጋሁት። በጠቅላላ አንተ ስታጠፋ ስታጠፋ የወጋሁት ነው። አሁን የቀረኝ አንተን አልሰማይ ካልክ እጄን ቆርጬ መጣል ነው እና በመቁረጫ አንድ ቀን ቁርጥ አድርጌው እጅ የሌላት እናት እሆናለሁ። በቃ ይሄ ነው የቀረኝ እንጂ ይሄ ሁሉ ያንተ ነው አለችው። ያን ጊዜ ልጇ ምን አላት? ከዛሬ ጀምሮ እናቴ ሆይ አላጠፋም፣ ማሪኝ፣ ያለፈውንም በእኔ የተነሳ ነው ይሄ ሁሉ እጅሽ እንዲህ የሆነው አላት የሚል ሰምቻለሁ። እና እናት እንኳን መልካም ልጇን ለክህነት ለመልካምነት ለአገልግሎት ጸለዩለት፣ ለእግዚአብሔር ሰጡት። እሱም በእውነቱ እናቱን አክባሪ ቤተሰቡን አክባሪ ልጅ ስለሆነ ሰውን ሁሉ የሚወድ ልጅ ስለሆነ እግዚአብሔር ሽቶ ፈልጎ አዘጋጅቶ ነው ያቆየው። ይኸው ዛሬ እንግዲህ ለዚህ ትልቅ ክብር ነው የበቃው። እርሶም ይጸልዩለት አሁንም በቀሪ ዘመኖት ሁሉ ልጃችንም እንዳሉት ነው። መልካም ሚስት ባሏን ወደ እድሉ ታደርሰዋለች ይላል መጽሐፍ። እየሰማችሁ ነው። መልካም ሚስት ባሏን ወደ ምኑ እግዚአብሔር ወደ ፈቀደለት ነገር ታደርሰዋለች። ያልሆነች ደግሞ ከሆነ ተዛ ታስቀረዋለች፣ ታስወጣዋለች። እንዲያውም ይቋረጣል ነገር ሁሉ ማለት ነው። እና እግዚአብሔር ይመስገን። ልጆቻችሁንም ይባርክ፣ ትዳራቸው ይባረክ። ዶክተር ናርዶስን ትንሽ ተናገር ያልኳት እንደ ወይዘሮ አብነት እሷም ኧረ እኔ ምን እችልና እምቢ አለች። ትናገር አትናገር?
ትናገር።
ይኸው በሙሉ ነው የሚሉሽ። ትናገር ነው ትናገር። እሺ ዶክተር ቤዛ ይመጣሉ።
እግዚአብሔር ይስጥልን ክቡር አባታችን ሊቀ ካህናት በለጠ ይረፉ። መጀመሪያ ሳይገባኝ በእውነት ይሄም ለቃል ሳይሆን ታውቁታላችሁ መቼም እና ሳይገባኝ እንዳገለግለው እንድታዘዘው መርጦኝ እግዚአብሔር አምላክ በከባዱ በጣም በጣም ለምፈራው እየፈራው ለኖርኩት ለምፈራው ኃላፊነት እዚህ ላደረሰኝ አምላኬ ያስችለዋል ብሎ ነው ብዬ አልጠራጠርም እና ለእሱ ለአዛኝቷ እናቴ ለወላዲተ አምላክ በሐዘኔም በጭንቀቴም በሁሉ ነገር ሁሉ ለወላዲተ አምላክ ምስጋና አቀርባለሁ፣ ለቅዱሳን ሁሉ ማለት ነው። ከዛ በመቀጠል እዚህ መቼም ሲደረስ በቀላል እንዳልሆነ ታውቁታላችሁ። ብዙ ፈተና አለ። የወጣትነት ፈተና አለ፣ የልጅነት ፈተና አለ፣ ብዙ ነገር አለ፣ መንፈሳዊ ሕይወት ዝለት አለ እና ያንን የምናክመው የምናስተካክለው ለቁም ነገር የምናበቃው በአባቶች ምክር በአባቶች ተግሳጽ ነው እና በልዩ ሁኔታ ለክቡር አባቴ መልአከ ገነት በለጠ ይረፉ፣ ለክቡር አባቴ መጋቤ ሃይማኖት ዘላለም ጽጌ፣ ለክቡር አባቴ ለመምህር ምስክር። ከዛ በመቀጠል እንደው ይሄ መልእክቴ ይሰመርበት። አሁን ይሄ ደስታዬ ሙሉ አይደለም ስላችሁ ያለ ሐሰት ነው። ያልሆነበት ምክንያት ምንድን ነው? ወንድሞቼ እነ ዲያቆን ዳንኤል፣ ዲያቆን አማኑኤል፣ ትሁት ወንድሜ ዲያቆን ኩሉ አብረውን በዚህ እግዚአብሔር ፈቅዶ እግዚአብሔር ባለ ሰዓት አብረውን እንደዚሁ ይህን ደስታ እነሱም በተመሳሳይ አገልግሎት አብረን በእናንተ ፊት እንቆማለን ብዬ አስብ ነበር እና እግዚአብሔር ግን ያለው ጊዜ ያለው ሰዓት የራሱ ስለሆነ ነገሮች ተገጣጠሙ፣ የቤተሰቦች ጫና በዛና እግዚአብሔር ካለ ብዬ ግሸን ደብረ ከርቤ እግሬን ሲጥለው እመቤቴ ከፈቀድሽ ድቁናም የተቀበልኩት እዛ ነው። ምኞቴም በእውነት የልቦና ምኞት ከሆነ ብዬ የማስበው አገሬ ነበር እና ያ ሲሆን እግዚአብሔር አምላክ ሆይ የቸርነትን ስራ ብዬ ይሄንን ኃላፊነት ተቀብዬ መጥቻለሁ እና ወንድሞቼ ካህናት ሆነው እንደኔ በጎን ሲያገለግሉ ደስታዬ ሙሉ ነውና ለዚያ ያድርሳችሁ ብላችሁ ሁላችሁ ተመኙ። ከዛ በተረፈ በዚህ በሴንት ሉዊስና አካባቢው ባላችሁ ምዕመናን ሰንበት ቤት እህትና ወንድሞቼ፣ የሽዬ አሴ ዋዬ እህቴ፣ በእውነት መወለድ ቋንቋ ነው። የሽዬ አሴ መወለድ ቋንቋ ነው እና እንኳን ደስ ያላችሁ። አሁንም በጸሎታችሁ አስቡ። ፍቅርሻም ሁላችሁ ማለት ነው። ወንድሞቼ በአጠቃላይ ሁላችሁም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ ለማለት እፈልጋለሁኝ። ሌላው ክብርት ባለቤቴ እናቴ እንግዲህ ከሕፃንነት ጀምሬ እንዴት ብዬ ልንገራችሁ፣ አንዳንዴ ለመንገርም ቃላት ያጥራቸዋል እና እንደዚህ የተረጋጋ situation አጋጥሞኝ ስለማላቅ ስለ እናቴ ተናግሬ አላውቅም ነበረ እና በጣም ለየት ያለች መንፈሳዊት፣ ሚዛናዊት፣ በእውነት ምንም አይነት አድሎ የሌለባት ርህሪት። እኔ ሕፃን ሆኜ ድመት ገደል ተጥሎ ሌሊት ሄጄ ጫካ ውስጥ ገጠር ውስጥ በዝናብ ኃይለኛ ዶፍ ዝናብ እየዘነበ ሌሊት ከገደል አምጣ ያንን እንትን ሰምቻለሁ። የድመት ድምፅ ብላ አምጥቼ አውቃለሁ፣ ያስታውሳለሁ። ያን ያህል ርህሪት ናት እና የተለየች ናት እና ለልጆቿ ለምታውቀው በሙሉ አሁን እዚህ መጥታ አሴን አይታ፣ የሺን አይታ፣ ሂሩትን አይታ፣ ህዳስን ብቻ ሁላችሁም በዙሪያችሁ አይታ ጎደሏችሁን ሁሉ አይታ የምታለቅስ ናት፣ የምትጸልይ ናት፣ የተለየች ናት እና እግዚአብሔር መቼም የሚወደው ነው የሚፈትነው። በከባዱ ፈተነው፣ ተስፋ ቆረጥን እና እናቴን በአካል በሕይወት አገኛታለሁ ብዬ አላሰብኩም ነበር። እግዚአብሔር ለካ ቸር ነው። ሁላችንም ሕይወት ሰጥቶ እህቶችም በሕይወት እኔም በሕይወት ኑሬ ለዛ ልጅ ወልጄ የበለጠ ካህን እንዲህ ራሴን አገኘዋለሁ ብዬ በፍጹም አስቤ አላውቅም። በእውነት ያለ ሐሰት ይሄን የምናገረው እግዚአብሔርን ለማመስገን ነው። ሌላ አይደለም። ኪዱ መቅዲ፣ ዲያቆን ዳንኤል ምስክር ናቸው እና ያ ሁሉ አልፎ ለዚህ መድረስ ቀላል ቀላል አይደለም፣ ቀላል አይደለም እና በጣም በጣም እግዚአብሔርን አመስግኑልኝ፣ መምህራንን አመስግኑልኝ። በጣም ያለ ሐሰት ከአንጀቴ ነው የምላችሁ። እና እናትዋዬ በሕይወት ይህን ስላየሽ እንኳን ደስ ያለሽ። ደጉ አባቴ በሰማይ፣ ደጉ ወንድሜ በሰማይ እንኳን ደስ ያላችሁ። ትንሿ እናቴ መሰረት አለሙ፣ እሷ ትንሿ እናቴ ነው የምላት። እሷ ያሳደገችኝ ያስተማረችኝ እሷ ናትና አንቺም እንኳን ደስ ያለሽ። እህቴ ብርሃን አለሙ ልብሽ እንደምትሰማኝ አውቃለሁኝና አንቺንም እንኳን ደስ ያለሽ። በሀገር ቤት ያላችሁ እህቶቼ እህቴ ወርቅ አለሙ፣ ፀሐይ አለሙ፣ ወንድሜ ዶክተር አምሳሉ፣ ወንድሜ መምህር ሊቀ ስዩማን ዳዊት መምህር፣ ወንድሜ መሪጌታ ይሄይስ፣ ወንድሜ ዲያቆን ልዑል ግርማ፣ ቤተሰቦች ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁ። አይገባኝም አውቃለሁ፣ የእናንተ ነው ደስታው እና ይሄንን በሕይወት አስቤው አላውቅምና በሕይወት እናቴን ፈቃዷን እንድፈጽም ስለረዳኝ እግዚአብሔርን አመሰግነዋለሁ። ለዚህ መድረሴ ዋናዋ አምዷ ከጀርባ ያለችው ግን ክብርት ባለቤቴ ናት። እኔ እንደምታዩ መቼም ከውጭ ስታዩ ትሁት ነኝ፣ ታዛዥ ነኝ። ነገሮችን በተለይ ቀና ነው ብዬ ላሰብኩበት ነገር መፋጠን እወዳለሁ። ይሄ ሆኜ ሳልገው ግን እቆጣለሁ። በጣም ኃይለኛ ነኝ።
የሰው መቼም የውስጥ ባህሪ ስታውቁት እንደዛ ነው። ይሄን ሁሉ ችላ ታግሳ በጥበብ የተማረች ከኔ በላ ሊቁና ሳለ እንዳልተማረች እኔ ምላትን አድምጣ አምላክ ወንድሜ ጌታዬ ብላ አክብራኝ እኔም አክብሬያት እመቤቴ ብያት ከተባረኩ እናት አባት የተገኘችው ክብርት ባለቤቴ እህቴ እውነት ነው። እግዚአብሔር ፈቅዶ ባልና ሚስት ሆንን እንጂ ፍቅራችን እናቷ የእናቴ ጓደኛ ናቸው። እኔና ናዲ ከመጋባታችን በፊት 16 ጾም ፍልሰታን አብሮ ያሳለፉት እና ዛማች ቅርብ ነን። ስጋነት የለም እንጂ ከዛ ያለፈ የምንዋደድ አባቷ አባቴ እናቷ እናቴ ናቸው። እና ከምወዳቸው እናት አባት ለካ ጎኔ አስቀምጦ እኔና ብዙ እንትን ስል እግዚአብሔር ለካ አካሌን አስቀምጦ እዚህ ቦታ የምታደርሰኝ ለቁም ነገር የምታደርሰኝ ለካ እሷ ሆና ነው እና ለዚህ አደረሰችኝ። በጣም የምወድሽ ከምወድሽ ልጅ ቃሌን ያልገለጽኩልሽ የማከብርሽ እህቴ ብዙ ነገር የቻልሽልኝ ብዙ ነገር እንዳልፍ ያደረግሽኝ እህቴ ክብርት ባለቤቴ የምወድሽ ዶክተር ናርዶስ ኩማ ውድ ባለቤቴ እንኳን ደስ ያለሽ። እናቴ ስትመርቅ እያንዳንዱ ነገር አለ ብላችሁ ሆነ በጣም point አለው እና እናትና አባቷ ይመርቋት ነበረ ልጅ ይውጣልሽ እያሉ እና እግዚአብሔር ይመስገን ከእህቶችም ከወንድሞችም የተባረኩ ናቸው እና እንደዛ ሁሉ ለልጆችን ማንስታ ልጆች ይውጣልህ ትለኛለች፣ ሁሌ ትመርቀኛለች እና ይህ እንዲቀጥል ሁላችሁም ለልጆቼ ልጆችን የእኛን ፈለግ ተከትለው ቤተክርስቲያን የሚያገለግሉ ለአገልግሎት የሚጠቅሙ እንዲሆኑ ጸልዩልን። እናመሰግናለን። እንወዳችኋለን። ሁላችሁም እዚህ ጋር ያላችሁ የናድዬ ጓደኞች የኔ ጓደኞች ካህን ትሆን ዘንድ ወደ ከፍ ያለው አገልግሎት ትመጣ ዘንድ እንወዳለን እያላችሁ የምትጨቀጭቁኝ ያላችሁ ስም ላለመጥራት ስለፈለኩ ነው እና እግዚአብሔር ይስጣችሁ፣ መብርሃን ትስጣችሁ፣ ያስችለን ያስችላችሁ፣ እግዚአብሔር ይስጥልን። ሁላችሁንም በጣም ነው የምንወዳችሁ። ስም ያልጠራሁት ካለ መቼም ስለምታውቁት ብዬ ነው። ሌላም የመጨረሻ መልእክት ይህች ናት። መብርሃን በቸርነቷ እኔን እዚህ እንዳደረሰችኝ ከዛ ከባድ ሐዘን እህቴ መቅድዬ ከዛ አውጥታ ወደ ቀደመ በአማረ ድምጿ ወደ ቀደመ አገልግሎቷ እንድትመጣ ምኞቴ ነው እና ወላዲተ አምላክ እህቴን ከዛ ወጥቶ በደስታ ደግሞ ለማመስገን ያብቃል። እግዚአብሔር ይስጥልን። አመሰግናለሁ። እወዳችኋለሁ። አብዝቻለሁ። ይቅርታ። በጣም ነው የማመሰግነው። እግዚአብሔር ያስችል በሉኝ። ጸልዩልኝ፣ ጸልዩልኝ፣ ጸልዩልኝ። እግዚአብሔር ይስጥልኝ።
እግዚአብሔር ያሳካልህ።
እግዚአብሔር ይጠብቅልን ሁላችሁንም ቤተሰቡን በሙሉ እግዚአብሔር ይስጥልን። መጨረሻችንን የሁላችንን ያሳምርልን። ቤታችሁ ይባረክ ይቀደስ፣ ሕፃናቱን ያሳድግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን። የአብ የወልድ የመንፈስ ቅዱስ ጸጋ በረከት በሁላችንም ላይ ይደር። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጣችሁ።